ጤና ይስጥልን፣ እንደምናላችሁ፣ ተመልሰን ተገናኝተናል። የተለያዩ ጉዳዮችን እየነገርናችሁ እንቆያለን። ትናንትና በአውሮፓ ቻምፒየንስ ሊግ ላይ የተደረጉ ጨዋታዎች ነበሩ። ትልልቆቹ ከባድ ምሽት giant የሚባሉት ክለቦች እንግዲህ የውድቀት ምሽት ነበረ። በተለያዩ የአውሮፓ ከተሞች ወደ ፈረንሳይ ያቀናው ሪያል ማድሪድ በሊል ተሸንፏል። ወደ እንግሊዝ የመጣው ባየር ሙኒክም በአስቶን ቪላ የተሸነፈበት ጨዋታ አለ። ሌሎቹም በቀላል አላሳለፉትም ምሽቱን። ዩቬንቱስ ተቸግሮ ነበረ። አትሌቲኮ ማድሪድ ተሸንፏል። አሪፍ አሪፍ ጨዋታዎች የነበሩት መርሃ ግብር ነው። እሱን እየተመለከትን እንቆያለን። ሙሐመድ ሳላ አዲስ ክብረ ወሰን አስመዝግቧል። እሱንም እንነግራችኋለን። ዛሬ ደግሞ ማንቸስተር ዩናይትድ ወደ ስታዲዮ ዶ ድራጋኦ አምርቶ ፖርቶን የሚገጥምበት ጨዋታ ይጠበቃል። በስታዲዮ ዶ ድራጋኦ ማንቸስተር ዩናይትድ ኤሪክ ቴንሃግ የሞት ሽረት ትግል ያደርጋሉ። የመጨረሻው የሚለይለት ቀን ነው። በተለይ ደግሞ የፖርቶ አሰልጣኝ ደግሞ ያነሷቸው የተለየ ሀሳቦች አሉ። እነሱን እየነገርናችሁ እንቆያለን። ከዩናይትድ የጉዳት ዜናዎች ጋር በተያያዘ እነማን ወደ ሜዳ ተመለሱ፣ በጨዋታው ላይ ደግሞ የማይደርሱ ተጫዋቾችን ኤሪክ ቴንሃግ ይፋ አድርጓል። እየነገርናችሁ እንቆያለን። አጫጭር ጉዳዮችንም ይዘናል። በያላችሁበት ሀበሻ ስፖርትን subscribe በማድረግ ቤተሰብ እንድትሆኑ፣ ይህንንም ቪዲዮ like አድርጋችሁ እንድትጀምሩ እናስታውሳለን። በቀዳሚነት የምንመለከተው ጉዳይ የትናንትና የአውሮፓ ቻምፒየንስ ሊግ ጨዋታዎችን የተመለከቱ ነጥቦች ነው። ትናንትና በአውሮፓ ቻምፒየንስ ሊግ በጣም ጥሩ ጥሩ ጨዋታዎች የነበሩት ነበረ። ነገር ግን ከትናንትና በስቲያ እንደነበረው የአብዛኞቹ ጨዋታዎች ላይ የጥሩ ጥሩ የግብ መጠን ነበረ። ነገር ግን 1-0 የተጠናቀቁ ጥቂት ጨዋታዎች ነበሩ። ወደ ሶስት ያክል ጨዋታዎች በ1-0 ውጤት ተጠናቋል። አስቀድሞ የተደረጉት የጂሮናና የፌይኖርድ ጨዋታ እንዲሁም ደግሞ ሻክታር ዶኔትስክና አታላንታ ያደረጉት ጨዋታ ነበረ። እነዚህ ጨዋታዎች ላይ ለመጀመሪያ ጊዜ እየተሳተፈ የሚገኘው ጂሮና የመጀመሪያ ግቡን በአውሮፓ ቻምፒየንስ ሊግ ላይ አስመዝግቧል። ነገር ግን በፌይኖርድ 3-2 በሆነ ውጤት ተሸንፏል። በጨዋታው ላይ የሚነሱ ነጥቦች አሉ። ከትናንትና ጨዋታ ጋር በተያያዘ ለጂሮና በአውሮፓ ቻምፒየንስ ሊግ ታሪክ ታሪከኛዋን ግብ ያስቆጠረው ተጫዋች ሎፔዝ ሆኗል። 19ኛው ደቂቃ ላይ ጂሮናን ቀዳሚ አድርጎ ነበር። ሄሬራ በራሱ ግብ ላይ ግብ አስቆጥሮ የጂሮና ተጫዋች ነው። ጨዋታው 1-1 ቀጠለ። 23ኛው ደቂቃ ላይ የተቆጠረ ግብ ነበረ። ሚላምቦ 33ኛው ደቂቃ ላይ የፌኖርድን ሌላ ግብ አስቆጥሮ ነበረ። ዶኒ ቫንዳቤክ ደግሞ አቻ አድርጓቸው ነበረ። ከ2 ዓመታት በኋላ ነበር ለመጀመሪያ ጊዜ ግብ ያስቆጠረው። በማንቸስተር ዩናይትድ ከመጣ በኋላ ብዙ ሲንከራተት ነበር በተለያዩ ክለቦች። በመጨረሻም ወደ ጂሮና ማምራቱ ይታወቃል። 73ኛው ደቂቃ ላይ ግብ አስቆጥሮ ጨዋታውን የመለሰው ይመስል ነበረ። ነገር ግን 79ኛው ደቂቃ ላይ ሌላ own goal ተመዝግቦ የጂሮና ተጫዋች በራሱ ግብ ላይ አስቆጥሮ ጨዋታው 3-2 በፌይኖርድ አሸናፊነት ተጠናቋል። ለዶኒ ቫንዳቤክ፣ ለቀድሞ የማንቸስተር ዩናይትድ ተጫዋች ከ2 ዓመታት በላይ ሆኖት ነበር ግብ ካስቆጠረ፣ ግብ ያስመዘገበበት ጨዋታ ነበረ። ሌላኛውን ጨዋታ እንመልከት። 1 ሰዓት ከ45 ላይ የነበረው አታላንታና ሻክታር ዶኔትስክ ያደረጉት ጨዋታ አታላንታ 3-0 በሆነ ውጤት አሸንፏል። አዴሞላ ሉክማን ጥሩ ተንቀሳቅሷል፣ ግብ ማስቆጠር ችሏል። በአጠቃላይ የአታላንታን ፍጹም የበላይነት የተመለከትንበት ጨዋታ ነበረ። ሌሎች መርሃ ግብሮችን ስንመለከት ምሽት ላይ ከሚጠበቁት መርሃ ግብሮች መካከል ሪያል ማድሪድ ከሊል ያደረገው ጨዋታ ነበረ። አጠቃላይ ውጤቶቹ እናንሳና ከጨዋታዎቹ ጋር በተያያዘ አንዳንድ ነጥቦችን፣ ቁጥሮችን እየጠቀስን ለመመለስ እንሞክራለን። ሊልና ሪያል ማድሪድ ያደረጉት ጨዋታ ጆናታን ዴቪድስ በፍጹም ቅጣት ምት ባስቆጠራት ብቸኛ ግብ ካማቪንጋ ነበረ በእጁ ፍጹም ቅጣት ምት ክልል ውስጥ ኳስ ነክቶ ፍጹም ቅጣት ምት የተገኘው። ጆናታን ዴቪድስ ካናዳዊ አጥቂ ግቡን አስቆጥሮ በጣም በቆንጆ መንገድ ወደ ግብነት ቀይሮት ጨዋታው 1-0 በሆነ ውጤት በዛው ተጠናቋል። እና ኪሊያን ኤምባፔ፣ ሉካ ሞድሪች በተቀያሪ ወንበር ላይ ነበር የጀመሩት እና አርዳ ጉለርን ቀይሮ ለማስገባት ሞክረው ነበረ። ከረፍት በኋላ 57ኛው ደቂቃ አካባቢ እና ኪሊያን ኤምባፔ ወደ ሜዳ ገብተው ነበር። ነገር ግን ውጤቱ መቀልበስ አልቻሉም። እነ ሉካ ሞድሪችም ጭምር ወደ ሜዳ ቢገቡም ሪያል ማድሪድ አሁንም ያው የምናነሳው የ balance ችግር የምናነሳው የሚፈተንበት እና ግብም ጨራሾች ቢኖሩትም አንዳንድ ክፍተቶችን እያሳየ ይገኛል። በጣም የሚያበሳጭ ነበር ብለውታል ካርሌቶ ከጨዋታው መጠናቀቅ በኋላ በሰጡት አስተያየት። በሪያል ማድሪድ በኩል አንድሬ ሉኒን ትናንትና ጥሩ ጥሩ ኳሶችን ሲያድን ነበረ። ቲቦ ኮርቷ ያልነበረበት ጨዋታ ነው። ከጨዋታው ጋር በተያያዘ ሌሎች ቁጥሮችን እንመለሳለን። ከሊቨርፑል ጋር በተያያዘ ትናንትና ሊቨርፑል 2-0 በሆነ ውጤት ማካሊስተር እና ሞሐመድ ሳላ ባስቆጠሯቸው ግቦች 2-0 አሸንፏል። ዩቬንቱስ ከአርቢ ላይፕዚግ ያደረገው ጨዋታ በላይፕዚግ አሬና ተደርጎ ነበረ። ዱሳን ቭላሆቪች ሁለት ግቦችን አስቆጥሯል። ሰርጂዮ ኮንሴሳው ደግሞ የዩቬንቱስን የማሸነፊያ ግብ ያስቆጠረ ተጫዋች ነው። ቤንጃሚን ሼሽኮ ለአርቢ ላይፕዚግ ሁለት ግቦችን አስቆጥሯል። ዘንድሮ 10ኛ የግብ ተሳትፎ ነው በሁሉም ውድድሮች ላይ ያደረገው ቤንጃሚን ሼሽኮ። ከዛ ውጪም የሙኒክና የአስቶን ቪላ ጨዋታ ትልቅ ፉክክር ይደረግበታል ተብሎ ሲጠበቅም የነበረ ጨዋታ ነው። በዚህ ጨዋታ ላይ አስቶን ቪላ በሜዳው በታሪኩ እንግዲህ በጣም ትልልቅ ምሽቶችን በአውሮፓ አሳልፎ ያውቃል። የአውሮፓ European Cup ን ለምሳሌ 1982 ላይ ማሸነፍ ችሎ ነበረ ከ42 ዓመታት በኋላ። ከዛ በፊት እንግዲህ የነበሩ አጋጣሚዎችን መጥቀስ ይቻላል። ከ41 ዓመት በኋላ ነበር ወደ አውሮፓ መድረክም የተመለሰው። ከ42 ዓመት በፊት ደግሞ በፍጻሜው ባየር ሙኒክን አሸንፎ 1-0 የተጠናቀቀ ጨዋታ ነበር። European Cup ላይ ለሙኒክ ትንሽ ያስደነገጠ ውጤት ነበር በወቅቱ። ትናንትና ምሽትም በቪላ ፓርክ የኡናይ ኤምሪ ቡድን አስደናቂ ምሽት አሳልፏል። 1-0 በሆነ ውጤት ማሸነፍ ችሏል። ዦን ዱራን ብቸኛዋን ግብ ማስቆጠር የቻለው የኮሎምቢያ ተጫዋች ዘንድሮ የተለየ ብቃት ላይ እንዳለ እነ ቼልሲ ለምን እንደፈለጉትም የሚያሳይ ነው። ቼልሲ በጣም ጥረት ሲያደርግ ነበር እሱን ለማስፈረም። 73ኛው ደቂቃ ላይ ነው ግቧን ያስቆጥረው። ተቀይሮ የገባ የመጀመሪያ እንቅስቃሴውን ነው ወደ ግብነት መቀየር የቻለው። 79ኛው ደቂቃ ላይ ነው ግቧን ያስቆጥረው። ተቀይሮ በገባ እንግዲህ በ2 ደቂቃዎች ነው ወደ ጨዋታው ተሳትፎ የገባው። የመጀመሪያ ኳሱንም ነው ወደ ግብነት የቀየረው። በዚህ ግብ ላይ የማኑኤል ኖየር ስህተት በጣም ፍጹም የጎላ ነበር። ማኑኤል ኖየር ግብ ክልሉን ለቆ ወጥቶ ነበረ። ፓው ቶሬስ ነበረ በረጅሙ ኳሱን ያሻገረለት። በ high line እየተጫወቱ ነበረ የሙኒክ ተከላካዮች። ስለዚህ ያንን የ high line ለመስበር ኦሊ ዋትኪንስ ለነዳዮት ኡፓሜካኖ በጣም አስቸጋሪ ምሽትን፣ እነ ኪምም በጣም ተቸግረው ነበር። እየተቀያየሩ ኦሊ ዋትኪንስን ለመቆጣጠር ሲሞክሩ ነበረ። ዋትኪንስ ከተቀየረ በኋላ ዋትኪንስን ቀይሮ የገባው ዦን ዱራን ደግሞ ግብ አስቆጥሮ በተለይ ግብ ጠባቂው ማኑኤል ኖየር ኳሷ የሚረዝም መስሎት ወጥቶ ነበር። ከግብ ክልሉ መስመሩ ለቆ ወጥቶ ነበረ። በጣም ከረጅም ርቀት ነው ግቡን ያስቆጠረበት። 1-0 በሆነ ውጤት ተጠናቋል። ኤሚሊያኖ ማርቲኔዝ አንድ ያለው ነገር ጨዋታውን ይገልጿል። በጆሬን እስኪያመኝ የአስቶን ቪላ ደጋፊዎች እየጮሁ ነበር። እንደዚህ አይነት ድባብ ተመልክቼ አላቅም ወደ አስቶን ቪላ ከመጣው የሚል አስተያየቱን ሰጥቶ ነበር ከጨዋታው መጠናቀቅ በኋላ። በእርግጥም በትክክል ኤሚሊያኖ ማርቲኔዝ እንዳለው በጣም አስደናቂ ድባብ ነበረ። የቪላ ደጋፊዎች አስቀድሞ ፓው ቶሬስ ግብ አስቆጥሮ በ VAR የተሻረው ኦፍሳይድ ነው ተብሎ ጃኮብ ራምሴ የኦፍሳይድ ከጨዋታው ውጪ በመሆኑ ምክንያት የተሻረ ኳስ ነበረ። እሷም ግብ ስትቆጠር በጣም ደስታቸውን ከመጠን በላይ ሲገልጹ ተመልክተናቸው ነበረ። በአጠቃላይ ግን አስቶን ቪላ 1-0 በሆነ ውጤት ማሸነፍ ችሏል። ቤኔፊካ አትሌቲኮ ማድሪድን 4-0 በሆነ ውጤት አሸንፏል። አክቱርኮግሉ፣ ዲማሪያ በፍጹም ቅጣት ምት፣ ባሃና እንዲሁም ደግሞ ኮኩ የቤኔፊካን አራት ግቦች ያስቆጠሩ ተጫዋቾች ናቸው። በጣም ለዲየጎ ሲሞኒ ኃላፊነቱን ጥፋቱን በሙሉ እኔ ወስዳለሁ፣ ኃላፊነቱን እኔ ወስዳለሁ ብሏል። ሞናኮ ከዳይናሞ ዛግሬብ 2-2 የተጠናቀቀ ጨዋታ ነው። በአጠቃላይ ትናንትና ምሽት ብዙ አስደንጋጭ ውጤቶች የተመለከትንባቸው ነበረ። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ ሞሐመድ ሳላን የተመለከተ ጉዳይ ላንሳ። ሞሐመድ ሳላህ በአውሮፓ ቻምፒየንስ ሊግ እንግዲህ በተከታታይ ግቦችን በማስቆጠር አዲስ ክብረ ወሰን አስመዝግቧል። የአንፊልድ ላይ በተከታታይ አምስት ጨዋታዎች ግብ አስቆጥሯል፣ በአውሮፓ ቻምፒየንስ ሊግ ማለት ነው። ያም ትልቅ ቀዳሚ ተጫዋች ያደርገዋል። በሊቨርፑል ተጫዋቾች ታሪክ ቀዳሚ ተጫዋች ነው። ከዛ በተጨማሪ በአውሮፓ ቻምፒየንስ ሊግ በተከታታይ አምስት ጨዋታዎች ላይ ግብ ያስቆጠረም ሶስተኛው ተጫዋች ሆኗል። ቲየሪ ኦንሪ ለሰባት ተከታታይ ጨዋታዎች ግብ በማስቆጠር ቀዳሚው ተጫዋች ነው አርሰናል እያለ። ከዛ በተጨማሪ ሩድ ቫን ኒስተልሮይ ደግሞ ለስድስት ጨዋታዎች በማንቸስተር ዩናይትድ በኩል በስድስት ተከታታይ ጨዋታዎች ላይ በአውሮፓ ቻምፒየንስ ሊግ ግብ አስቆጥሮ ነበር። ሞሐመድ ሳላህ ትናንትና አምስተኛ ተከታታይ ግቡ ጨዋታው ላይ ነው ግብ ያስቆጠረው። ከዛ ከአፍሪካውያን ተጫዋቾች ደግሞ ቀዳሚው ተጫዋች ሆኗል። በአፍሪካውያን ተጫዋቾች በኩል የሚነሳለት ሞሐመድ ሳላህ ግብ በማስቆጠር በአውሮፓ ቻምፒየንስ ሊግ ከዲዲዬ ድሮግባ እኩል 44 ግቦች ላይ ቆሞ ነበረ። አሁን 45ኛ ግቡን አስቆጥሯል። ዲዲዬ ድሮግባ ቀዳሚ አፍሪካዊ ተጫዋች ነበረ ለረጅም ዓመታት። አሁን ሞሐመድ ሳላህ መንበሩን ተረክቦታል። ሳሙኤል ኤቶ 30 ግቦች ያሉት ሌላኛው አፍሪካዊ ተጫዋች ነው። ከአንደኛ እስከ ሶስተኛ ተቀምጧል። ሞሐመድ ሳላህ በውድድር ዓመቱ 9 ጨዋታዎችን አድርጎ ስድስት አስቆጥሯል። አምስት ለግብ የሆኑ ኳሶችን አቀብሏል። አርኔ ስሎት በስምንት ጨዋታዎች አሸንፏል። ዘጠኝ ጨዋታዎችን አከናውኖ ስምንቱን ማሸነፍ።
በአንዱ በኖቲንግሃም ፎረስት አስደንጋጭ ሽንፈት ያጋጠማቸው ብቻ በትልቅ ደረጃ የሚያሳስብ ይመስል ነበረ። የሪያል ማድሪድን ጨዋታዎች ደግሞ በቁጥሮች እንለካ። ትናንትና ኤንድሪክ በመጀመሪያ አሰላለፍ ውስጥ ገብቷል። በሪያል ማድሪድ ታሪክ በእድሜ ትንሹ በመጀመሪያ አሰላለፍ ላይ የገባ ተጫዋች ሆኖ ትናንትና ተመልክተነዋል። ነገር ግን ግብ ማስቆጠር አልቻለም። እሱ ብቻ አይደለም፣ ቪኒ ጁኒየር፣ ሮድሪጎ፣ ሌሎችም፣ ሮድሪጎ በተለይ በጉዳት ምክንያት ጥያቄ ሲነሱበት ነበረ። ከዛ በተጨማሪ ሪያል ማድሪድ በሊል ሲሸነፍ ከ36 ጨዋታዎች በኋላ ነው ሽንፈት ያጋጠመው። የባርሰሎናን የ43 ጨዋታዎች ሪከርድ ይሰብራል ተብሎ እየተጠበቀ ነበረ። ያለመሸነፍ ጉዞ በተከታታይ 43 ጨዋታዎች ላይ ያንን ሳይቀርፍ የተሸነፈበት ጨዋታ ሆኗል። ትናንትና አምስት ተጫዋቾች በሪያል ማድሪድ በኩል ቢጫ ካርድ ተመልክተዋል። ኤንድሪክ፣ ካማቪንጋ፣ ቤሊንግሃም፣ ሩዲገር፣ ሞድሪች፣ ተቀይሮ የገባው ሞድሪችም ጭምር። በይበልጥ እንግዲህ ሪያል ማድሪድ ጫን ብሎ ለመጫወት ሲሞክር ነበር። ነገር ግን ሊሎች የሚቀመሱ አልነበሩም። በትናንትና ምሽት ላይ ጥሩ ምሽትን አሳልፈዋል። ከሊል ጋር በተያያዘ ለሪያል ማድሪድ አሳሳቢ ውጤት ይመስላል። በአውሮፓ ቻምፒየንስ ሊግ ክብሩን ዘንድሮ ያስጠብቃል ወይ የሚለው ትልቅ ጥያቄ ይሆናል። ዱሳን ቭላሆቪች ትናንትና ስምንተኛ ጨዋታውን ነው በውድድር ዓመቱ ያደረገው። ስድስተኛ ግቡን አስቆጥሯል። ሁለት ግቦችን ያስቆጠረበት ምሽት ነበር። በ4 ቀናት ልዩነት አራተኛ ግቡን ነው ያስቆጥረው። በአጠቃላይ ጥሩ የውድድር ዘመን ላይ እንዳለ ማንሳት ይቻላል። ከዱሳን ቭላሆቪች ጋር በተያያዘ የአውሮፓ ቻምፒየንስ ሊግ አሁን ቅርጹን እየያዘ ይመስላል። በደረጃ ሰንጠረዡ ላይ እነማን እየመሩ ነው የሚለውን እንመልከት። ሚኬል አርቴታ በእርግጥ ትናንትና ሲያነሳ ከነበረው ጉዳይ መካከል በዚህ ወቅት ላይ የደረጃ ሰንጠረዡን በሊግ format እየተደረገ እንደሚገኝ ይታወቃል። የደረጃ ሰንጠረዡ መመልከት ትንሽ አላስፈላጊ ይመስላል የሚል አስተያየቱን ሰጥቶ ነበር። በእርግጥም አላስፈላጊ ሊመስል ይችላል። ነገር ግን በአጠቃላይ ቅርጽ የያዘ ለመለየትም አሁን ማን በመጀመሪያ ስምንት ቡድኖች ተካተተ የሚለውን ስንመለከት ቦሩሲያ ዶርትመንድ በ6 ነጥቦች ቀዳሚው ቡድን ነው። ብሬስት፣ የስታድ ብሬስቷ በፈረንሳይ ሊግ በኩል የመጀመሪያ ተሳትፎን እያደረገ ይገኛል። ሁለቱንም ጨዋታዎች አሸንፏል። በአስገራሚ መልኩ ቤኔፊካ፣ ባየር ሌቨርኩሰን፣ ሊቨርፑል፣ አስቶን ቪላ፣ ዩቬንቱስ ሁለቱንም ጨዋታዎች ያሸነፉ ቡድኖች ናቸው። ብቸኛው ሁለት ቡድን ሁለቱንም ጨዋታ ሳያሸንፍ ስምንት ውስጥ የገባው ቡድን ማንቸስተር ሲቲ ነው። 4 ነጥቦች አሉት። በግብ ክፍያ ቀደም ብሎ የተቀመጠ ነው። ኢንተር ሚላን፣ ስፓርታ ፕራግ፣ አታላንታ፣ አርሰናል፣ ስፖርቲንግ ሊዝበን፣ ሞናኮ በ4 ነጥቦች ከ8ኛ እስከ 14ተኛ ያሉ ቡድኖች፣ እስከ አርሰናል ድረስ፣ እስከ ሞናኮ ድረስ ያሉ ቡድኖች አራት አራት ነጥቦች አሏቸው። ሌሎቹ ቡድኖች ደግሞ ከዛ በታች ሶስት ነጥቦችን እነ ባየርን፣ ባርሰሎና፣ ሪያል ማድሪድ ሶስት ሶስት ነጥቦች ያሏቸው ቡድኖች ናቸው። ፓሪስ ሰን ጀርመን፣ ሊልን ጨምሮ በቀጣይም የሚጠበቁ ጉዳዮች ይኖራሉ። ከአውሮፓ ቻምፒየንስ ሊግ ጋር በተያያዘ ዛሬ የሚደረገውን የዚህ የአውሮፓ ቻምፒየንስ ሊግ ጉዳዮችን ለመጨረስ ያክል ወደ ፖርቶ ከማለፋችን በፊት ትናንትና አስቶን ቪላ በጣም በአስደናቂ ምሽት አሸንፏል ብዬ ሳነሳ ነበር። ከዚህ ጋር በተያያዘ ኡናይ ኤምሪን በተመለከተ በሲቢኤስ ስቱዲዮ ቲየሪ ኦንሪ እነ ጄሚ ካራገር ያነሷቸው ጉዳዮች አሉ። በእንግሊዝ ፕሪምየር ሊግ ካሉ አሰልጣኞች መካከል ጄሚ ካራገር ቀዳሚው ፔፕ ጋርዲዮላ ነው፣ በበላይነት ይቀመጣል። ከዛ በኋላ ብዙዎች ለምሳሌ ሌሎች አሰልጣኞችን ቅድሚያ ሊሰጡ ይችላሉ። ጄሚ ካራገር ግን በቀዳሚነት ከፔፕ ቀጥሎ የሚቀመጠው ሁለተኛው አሰልጣኝ ኡናይ ኤምሪ ነው በሚል ሀሳቡን ሰጥቷል። ከዛ በተጨማሪ ቲየሪ ኦንሪ ደግሞ ስለ አርሰናል ቆይታቸው አንስቷል። አርሰናልን ከአርሰን ቬንገር ተረክበው 18 ወራት ያክል አሰልጥነው ነበረ። ነገር ግን ያለ ስኬት የተቋጨ ቆይታ ነበር። በዚህ ጉዳይ ላይ በሰጠው አስተያየት ቲየሪ ኦንሪ አርሰናል ጊዜ ሊሰጣቸው ይገባ ነበር፣ ተጨማሪ ጊዜያት ያስፈልገው ነበረ። ለኤምሪ ጊዜ ቢሰጣቸው ኖሮ በጣም ስኬታማው የአርሰናል አሰልጣኝ መሆኑ ይችሉ ነበር። ለሚኬል አርቴታ ትልቅ ክብር አለኝ፣ የእሱንም ስራዎች ማናናቂ አይደለም አሁን ያመጣውን ስኬት፣ ነገር ግን ኤምሪ የተሻሉ አሰልጣኝ ናቸው የሚል አስተያየቱን ሰጥቷል። እናንተስ ምን ትላላችሁ? ከኤምሪ ለአርሰናል ሚኬል አርቴታ ይበጃል ወይስ ደግሞ ኤምሪ ቢቆዩ የተሻለ ነበር የሚለውን ሀሳብ ልትጽፉልን ትችላላችሁ። በ comment section ላይ እንወያይበታለን። ዛሬ የሚደረጉ ጨዋታዎች አሉ። ቼልሲ በ European Conference League ላይ ጨዋታውን ያደርጋል። ማንቸስተር ዩናይትድ ከፖርቶ የሚያደርጉት ጨዋታ ደግሞ ይጠበቃል። ኤሪክ ቴን ሃግ ከጨዋታው አስቀድሞ ወደ ስታዲዮ ዶ ድራጋኦ ከማምራታቸው በፊት የጉዳት ዜናዎች ነበሩ። በጉዳት ዜናዎች በኩል በባለፈው ጨዋታ ላይ በተቀይሮ የወጣው በጡንቻ ጉዳት ምክንያት ኮቢ ሜኖ ወደ ሜዳ መመለሱ በጣም ጥሩ ዜና ነው። ብሩኖ ፈርናንዴዝ፣ ሌሎችም ተጫዋቾች በሙሉ ጤንነት ላይ ይገኛሉ። እነ ጆሹዋ ዚርክዜ፣ ራስመስ ሆይሉንድ ማን የመጀመሪያ አሰላለፍ ውስጥ ይገባል? አማድ ዲያሎ ወደ መጀመሪያ አሰላለፍ ይመለሳል ወይስ ደግሞ በነጋርናቾና ራሽፈርድ ኤሪክ ቴን ሃግ ይቀጥላሉ? ዛሬ ምሽት ላይ የምንመለከተው ጉዳይ ነው። ከጫናዎች ጋር በተያያዘ ግን የሰጡት አስተያየት አለ። ምንም vote of confidence አልፈልግም ወይም የመተማመኛ ድምጽ በዩናይትድ አመራሮች እንዲሰጠኝ አልፈልግም። በጋራ የወሰንነው ረጅም ጊዜ የሚቆይ ፕሮጀክት ነው። በረጅም ጊዜ ዩናይትድን ስኬታማ ለማድረግ፣ ወደ እግር ኳሱ ስኬት ለማምጣት የጀመርነው ስራ ነው። ስለዚህ አብረን እንቀጥለዋለን ብሏል። የመሰናበት ነገር ምንም እንደሌለ አይነት ሀሳባቸውን ወይም ስጋት ላይ እንደሌሉ፣ ምንም panic እንደማያደርጉ ሀሳባቸውን ሰጥቷል ኤሪክ ቴን ሃግ። ዳን አሽወርዝ በባለፈው September ወር መግቢያ ላይ ዳን አሽወርዝ እንዲሁም ደግሞ ኦማር ቤራርዲ ለኤሪክ ቴን ሃግ ድጋፋቸውን ሲገልጹ ተመልክተን እናውቃለን። ጥሩ አሰልጣኝ ናቸው፣ በዩናይትድ ስኬትን ያመጣሉ ሲሉ ነበር። እሳቸውም ትናንትና በዚህ ጉዳይ ላይ በሰጡት አስተያየት በቀጣይ በማንቸስተር ዩናይትድ በኩል አመቱን የስኬት እናደርገዋለን የሚል በሙሉ እርግጠኝነት ሲናገሩ ተመልክተናቸዋል። የምንመለከት ነው የሚሆነው። ስታዲዮ ዶ ድራጋኦ ላይ ግን የሚደረገው ጨዋታ በጣም የሞት ሽረት ትግል የሚደረግበት ነው። የፖርቶ አሰልጣኝ ብሩኖ ያነሳው ጉዳይ አለ። በተለይ በስታዲዮ ዶ ድራጋኦ የሚደረገው ጨዋታ ለእኛ ቀላል ጨዋታ አይደለም፣ በጣም ከባድ ጨዋታ ነው። ምክንያቱም ማንቸስተር ዩናይትድ አንገቱ ላይ ገመድ ታንቆበት የሚመጣ ቡድን ነው። ስለዚህ ከዚህ ቡድን ጋር መጫወት በጣም ከባድ ነው ብሏል። እየሞተ ያለን ነገር በተለይ ከዚህ በፊትም ይነሳል። እየሞተ ያለ ጅብን መፍራት ያስፈልጋል። ራሱ ለመከላከል በማያደርገው የቆሰለ ጅብን መፍራት ያስፈልጋል፣ የማያደርገው ነገር የለም በሚል ይነሳሉ። ከክለቦች ጋር በጣም ወጥ ባልሆነ ብቃት በሚቀጥሉበት ጊዜ ላይ ከሚነሱ ሀሳቦች መካከል አንዱ ነው። ማንቸስተር ዩናይትድ ደግሞ አንገቱ ላይ ገመድ ታስሮበት ወደ ስታዲዮ ዶ ድራጎ መጥቷል። ስለዚህ እሱን ጥንቃቄ አድርገን እንጫወታለን ብሏል። በዛሬው ጨዋታ ላይ ጥሩ ግልጋሎት መስጠት የሚችሉ ከሆነ ሃሪ ማጉዌር ወደ ሜዳ ይመለሳል ወይስ ደግሞ ሌሎች እነ ማቲያስ ዴላይት ይቀጥላሉ? ጄሚ ካራገር ካነሳቸው ጉዳዮች መካከል ከሰሞኑ ለምሳሌ በባለፈው የቶትናም ጨዋታ ላይ እያንዳንዱ እንቅስቃሴ ላይ out of position ነበረ። ማቲያስ ዴላይት በቦታው ላይ አልነበርም፣ ቦታውን መጠበቅ አለበት። እንደዚህ አይነት አጨዋወት ማንቸስተር ዩናይትድን ዋጋ ያስከፍሏል ሲል ነበረ። በዛሬው ጨዋታ ላይ ኤሪክ ቴን ሃግ እንደዚህ አይነት አስተያየቶችን ይተገብራሉ? ማቲያስ ዴላይትን በሃሪ ማጓየር ይተካሉ ወይስ ደግሞ በነበረው ያሰላለፍ መንገድ ይቀጥላሉ? ትልቅ ጥያቄ ነው። ዩናይትድ የማይሻሻል ሽንፈት የሚመጣ ከሆነ ሌላ ጫና ይዞ አስቶን ቪላን ነው በቀጣይ የሚገጥመው። ባየርንን ያሸነፈው አስቶን ቪላ እዛው ቪላ ፓርክ ላይ የሚደረግ ጨዋታ ነው። ስለዚህ የሞት ሽረት ትግሉ ዛሬ ምሽት 4 ሰዓት ላይ ይጀምራል። ከጨዋታዎች ጋር በተያያዘ 1 ሰዓት ከ45 ሲል ፍሬንች ቫሮስ ከቶተንሃም ሆትስፐር ጨዋታቸውን ያከናውናሉ። ላዚዮ ከኒስ ከሚጠበቁ ትልልቅ ጨዋታዎች መካከል አንዱ ነው። ቼልሲ ደግሞ European Conference League ላይ ጌንክን የሚገጥምበት ጨዋታ ይጠበቃል። ምሽት 4 ሰዓት ላይ በስታምፎርድ ብሪጅ የሚደረጉ ጨዋታዎች ናቸው። እነዚህ መርሃ ግብሮች በስፋት አነሳን። አብራችሁን ስለነበራችሁ እናመሰግናለን። የተለያዩ ጉዳዮችን ነገርናችሁ። በተለይ ደግሞ ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።